ምን አይነት
አንቺ ነሽ የምታስንቂኝ። ሶፊያ ሂጂ ውጭልኝ፣ ውጡልኝ። ምንም ሲዲ የለም። ከዚህ ቤት ምንም የሶፊያ ሲዲ የለም። ምን ታውቃላችሁ እናንተ? እናንተ ምን ታውቃላችሁ? ቤት እንዳለና እንደሌለ ምን ታውቂያለሽ? የለም፣ ምንም ሲዲ የለም። ምንም ሲዲ የለም። ዝም በይ። ወራ ናውጣ ናውጣ። አይቻልም እንዴ አይቻልም። ከሰው ቤት እንደዚህ ማድረግ እናንተ ጎጥ ሰዎች ናችሁ። ምንም ህጋዊ ሰዎች አይደላችሁም።
ጉድ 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 ጉድ! አዎ እንዲህ ነው ከሆነ አይቀር። አዎ እንዲህ ነው ከሆነ አይቀር። እንደዚህ bodyguard እኔ የሶፊ ወንዶች አያልቁም የምለው እኮ ለዚህ ነው። የሚገርም ነው። አሰላሙ አለይኩም ረህመቱላሂ ወበረካቱሁ። እንግዲህ ሶፊ ዛሬ guard ይዛ ሄዳ ማሪያናን እንደዚህ ቤቷን ቀውጥ ያርገዋል ማለት ነው። እስኪ ያለውን ነገር እንከታተል። እንዴት ነው ድራማው የሚሳካላቸው? ግን ሲያዩት የምር ነው የሚመስለው። በጣም ሶፊም ተኮሳትራለች፣ serious ሆናለች። ማሪያናም እንደዛው። ግን ልጆቹን እንዴት
ሰዎች አሁን ደርሰናል።
በጉልበት ያላችሁ አልገባኝም። አንደኛ ከሰው ቤት ዝም ብሎ ጎረምሳ ተይዞ አይገባም።
ጉርምስና አይደለም።
እና ምንድን ነው?
እና በእናንተ መፍታት የምትችሉት ነገር ነው።
ምንድን ነው እኛ እኮ እኛ መፍታት የምንችለው ነገር አቤት።
አንድ ነገር ልንገርሽ።
እሺ።
ፋይል አለ። እኛ የምንፈልገው ሲዲው ነው። ገብቶሻል?
እናንተ ደግሞ ምንም የምታውቁት ነገር የለም።
ይኸውልሽ፣ አሁንም አዳምጪ፣ ተረጋጊና አዳምጪ። እኛ አንቺ ጋር የሆነ ነገር ለመውሰድ ወይም ደግሞ አንቺ የሆነ ነገር ለማስፈራራት ምናምን አይደለም።
ሁኖ ነው እንጂ ለዛ ለሰላም ንግግርማ ብቻ መምጣት ትችል ነበረ።
እንደዛ ካልሆነ ትሰሚኛለሽ፣ እኛን ወዳልሆነ እርምጃ ውስጥ እንድንገባ አታድርጊ።
እናማ ዝም አልኩ ቢጨንቀኝ ማለት ነው። እናማ እንግዲህ እነዚህን ሰዎች ይዘግታ እና እኔ ምንም አልገረመኝም። የገረመኝ ሰዎቹን ከየት እንደሚያገኛቸው መቼም ገንዘብ የማይገዛው ነገር የለውም። እንግዲህ ብር ተሰጥተው እነዚህን እንደው የተወጣጠሩ ሰዎች ይዘው ብቅ ጉድ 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 ጉድ! ኧረ ተው አታስጠሉኝ ወላሂ። ኧረ ሶፊ፣ ኧረ ሶፊ፣ ኧረ ሶፊ ጭራሽ እነዚህን የማያየ ሰው ማንም አይጠጋሽም። ያው ግን በጣም ይፈራል። ኧረ በለው፣ ኧረ በለው፣ ኧረ በለው እንዲህ ነው ትሆን አይቀር፣ እንዲህ ነው ትሆን አይቀር፣ እንዲህ ነው። ኧረ ሶፊ ይህን ያክል ጠንክረሻል ማለት ነው። ይህን ያክል ግን ጥንካሬሽ፣ እኔ ጠንካራ ነኝ፣ እኔ ጎበዝ ነኝ ካልሽ አይቀር ደግሞ አንድን ነገር እውነት ከሆነ ወይንም ሀቅ ከሆነ ይሄ ነገር የተጣላችሁበት ራስሽ ብትጋፈጪው ነበር ጥሩ። እንደዚህ አይነት ነገር ጥሩ አይደለም።
ልወጣ ስል ነው የመጣችው። ምንድነው ክብር እንዴ? ክብር ቢኖራት እንደዚህ ሆና አትመጣብኝም ነበረ።
እስቲ ነው እያናገርንሽ ያለ ነው እኛ በፍቅር ነው።
ቤቴ ጋር ገብታ ነው እኔ በሌለሁበት ሰርቃ የሄደችው። ገባህ? ስለዚህ ስጪኝ እያልኩሽ ነው ያለው። ደግሞ ይሄ ሌብነትሽን አቁሚ። አንቺ ትልቅ ሰው ነሽ፣ በቃ እንደ ትልቅ እሰቢ። እኔ ቢያንስ ብትረጂ ኑሮ እኔ
እኔ ቤትም ዘበኞች አሉ፣ ከኔ ግቢም ዘበኞች አሉ። አንቺ እንዴት እንደዚህ ያሉ guard ኦች ይዘሽ ስለመጣሽ ምንም አታመጭም።
ስለዚህ እንደዛ ነው የሚሻለው።
አዎ።
እሺ፣ ምን ላይ ልታስቀምጪ ትችላለሽ? ንገሪኝ።
ጭራሽ ጭራሽ ማለት ህግ ያለበት ሀገር ነው የምንኖረው። ህግ ያለበት ሀገር ነው የምንኖረው። የኔ አባት።
ህጋዊ ፍቅር ካልተግባባን እኛም እያወራንሽ ያለ ነው በፍቅር ነው እያናገርንሽ ያለ ነው። የሰው ፋይል እየወሰድሽ፣ ይኸውልሽ፣ ሲጀመር የሰው ፋይል እየወሰድሽ ህጋዊ ነኝ ምናምን ምናምን ሌባ እየሰረቅሽ
እኮ ሌባ በጣም የሆነ ፍጥጥ ያለሽ ሌባ።
አሁን እኛ ሌላ ንግግር አንፈልግም። በፍቅር ስጫት እንጂ አይ ነው የምትይ ከሆነ ግን ይኖራል ብለን የምናስብበት ቦታ በመፈተሽ በኋላ ነው።
ካሜራ ይዘሽ ከሰው ቤት ማላቃቸውን ሰዎች ይዘሽ ከሰው ቤት በመምጣት ይሄ ራሱ ሊያስከስስሽ እንደሚችል አታውቂም። መግባት ራሱ አትችሉም። ከእኔ ቤት መግባት ራሱ አትችሉም። አላስፈቀዳችሁኝም። አትግቡ እያልኩኝ እጄን ገንጥላችሁ ነው የገባችሁ። በዛ ደግሞ መብታችሁ አይደለም። ኧረ በስመ አብ። እሺ ውጡልኝ። አስፈቀዳችሁኝ ካልገባችሁ ውጡልኝ ከቤት። ምንም የሷ የሌለ ምን መጥቼ ሰጥቼሻለሁ።
ክላሷ ጋር ነው የምንደብቀው።
ቀላል ነው።
ጭራሽ ሶፊያ ማትወጭበት ይኸውልሽ፣ ማትወጭበት ችግር ውስጥ
እኔ በሰላም በጣም።
እየለመንኩሽ ነው። አንቺ ግን በቃ ክብር የማይገባሽ
ወንድ ይዘሽ መጥተሽ እያስፈራራሽኝ ነው። ምንም ፋይል የለም ከእሷ። እናንተ ምን ታውቃላችሁ? ምንም አችልም። የኔ ወንድም የሰው ቤት ገብተህ የሰው መኝታ ቤት መጎርጎር አትችልም።
መኝታ class ነው የሚኖረው።
ሰውዬ ጤና አይደለም። አሳልፈኝ እንዴ ከገዛ ቤት መግባታችን አትችልም። የሰው መኝታ ቤት ገብተህ አንደኛ አይቻልም። በየትኛው ህግ ነው? ምን አይነት ትግረኛ ሰዎች ብትሆኑ ነው እናንተ መኝታ ቤት ገብታችሁ የምትጎረጉሩት?
ዝም በይ፣ ዝም በይ፣ ዝም በይ።
ጤና የለውም እንዴ? ካሜራ ማን አውጣልኝ። ካሜራውን አቋርጠው አቋርጠው ሂዱ። ዞር በል እንዴ! ምንድን ነው የሚሰራው ስራ? እናንተ ከላይ የምትሰሩት ስራ ምንድን ነው? ዞር በል። ይኸውልህ የእኔ አባት ዞር በል ልቀቀኝ። ካሜራማን ናውጣ ናውጣ። አይቻልም እንዴ አይቻልም። ከሰው ቤት እንደዚህ ማድረግ እናንተ ህገወጥ ሰዎች ናችሁ። ምንም ህጋዊ ሰዎች አይደላችሁ።
አይደለም እኛ ንብረታችን ስጭን ያለሽ
ምንም ንብረት የለም። ምንም ንብረት የለም። እናንተ ምን ታውቃላችሁ? ምን ታውቃላችሁ? እናንተ ምንም የምታውቁት ነገር የለም። ለመዝረፍ ቢሆን ነው መኝታ ቤትና ዕቃ ቤት የምታንጎዳጉደኝ ነበር።
ከሆነ ስጭን በቃ እኛ የምንፈልገው ሲዲው ነው።
በቤቴ ማለፍ አልችልም።
አንቺ ምን አይነት እንትን ነሽ? በእናትሽ አናትሽ ማለት ነበር። በዚህ ስጭን።
ጭራሽ አንተ ምን አይነት ሌባ ነህ?
ምን አይነት ደረቅ ነሽ? ስጭን።
ምን አይነት ሌባ ነህ አንተ?
ሲዲው ነው።
ምንም ሲዲ የለም። ምን ታውቃለህ? ከዚህ ቤት ምን ሲዲ እንዳለ ታውቃለህ? ካሜራማን እናውጣልኝ። ስነ ስርዓት ያዝ አንተ ራስህ። ስነ ስርዓት ያዝ አንተ ራስህ። አትችልም።
ምን አይነት ነው እናት?
ጥበቃ ያለብህ አንቺ ነሽ የምታስንቂኝ። ሶፊያ ሂጂ ውጭልኝ፣ ውጡ። አትችልም። ከሰው ቤት እንደዚህ መውጣት ውጡልኝ። እንዴ እኔም እኮ ለፖሊስ መደወል እችላለሁ። ምንድን ነው ችግራችሁ? እደውላለሁ። ለምን ነው የማልደውለው? እደውላለሁ። ይኸው ንብረት ማወደማችሁ፣ ንብረት አወደማችሁ።
ያደረግን ያለነው እኛ
ውጣልኝ፣ ውጡልኝ። ምንም ሲዲ የለም። ከዚህ ቤት ምንም የሶፊያ ሲዲ የለም። ምን ታውቃላችሁ እናንተ? እናንተ ምን ታውቃላችሁ? ምንም የምታውቁት ነገር የለም። ምን ታውቂያለሽ አንቺ ከዚህ ቤት እንዳለና እንደሌለ ምን ታውቂያለሽ? የለም፣ ምንም ሲዲ የለም። ምንም ሲዲ የለም። ዝም በይ።
ዝም በይ አንቺ።
ወራዳ ውርደትሽን ስለምታውቂ ነው guard ሰብስበሽብኝ የመጣሽ። እዛ ውስጥ ያለውን ፋይል ታውቂያለሽ።
ምን እንደሆነ አታውቂም አንቺ።
ወንድ ናችሁ። ከሴት እኩል ከኔ እኩል እንትን ማለት ምንም የለም፣ ምንም የለም። ከዚህ ቤት ምንም ፋይል የለም። ከዚህ ቤት ውጭልኝ ከቻለች፣ ውጡልኝ ከቻላችሁ። ከሰው ቤት መጣችሁ እንደዛ ማድረግ አትችሉም።
ሶፊያ ያለበትን ነገር
አየን እኮ የለም።
እሺ ፈልጉ። ለምን አትፈልጉ?
ይኸውልሽ ያስቀመጥሽበት ቦታ ስጭን።
ለምን ቤቱ ይኸው ትቼላችሁ ልውጣ? ትቼው ልውጣ?
እንደዛ አይደለም፣ ስራ አለን እንጂ።
እኔም ስራ አለኝ። ልወጣ ስል ነው የመጣችሁብኝ።
እኮ ስጭንና
ምንም ፋይል የለም። ፈልጉ። ለምን አትፈልጉም? ፈልጉ። ይኸው ሁሉም ቦታ ትቼላችኋለሁ።
ሌባ ደረቅ።
ኧረ እባክህ ምን ታውቃለህ? የት ታውቀኛለህ?
እኔ እሺ ማሰጭ እኮ ከእኔ የባሰ ነገር ነው የሚከተልሽ።
ነገ አንቺ ላይ የሚመጣውን ነገር አታውቂም።
ድራማ የመሆኑ ምልክት መጀመሪያ ከፍታ ስታስገባቸው እንዴት ነበረ? ቆፈ ቆፈ ሶፊ ገቡ። ሲገቡ ገለል ነው ያለችው። እና ማርያና ምን ተናገረች? ሲጀመር ሰው ቤት መግባት ያልነበረባቸውም ሳልፈቅድላችሁ ነው የገባችሁ በግድ ገፈታትራችሁ ምናምን ያለችው። እና ድራማ እንደገና ደግሞ አንደኛ እንትን ሁለተኛ ምን አለ አሁን መጨረሻ ላይ ሶፊ ያለበትን ቦታ የምታውቂ ከሆነ ምናምን አላት። ያለበትን የምታውቅ ከሆነ ለምን እናንተን ይዛ መጣኝ? ይሄ ድራማ ነው። እና ደግሞ ዘበኛ እኔም ቤት
ነገር በእጥፍ እንደምትመልሽበት እወቂ ሶፊያ። ሶስት እጥፍ ነው ማስከፍልሽ። ሶስት እጥፍ ሶፊያ፣ ሶስት እጥፍ። እነዚህ በቀላሉ አንላቀቅም። እኔ እና አንቺ። ኧረ በእናትህ ዝም በል። ሌቦች ምን አይነቶች ናቸው? ሌባ መንጋ።
መጣባት እና ዘበኛ እኔም ጋር አለ አንቺ ቤት ብቻ አይደለም ምናምን ብላለች ማሪያ። ስለዚህ ዘበኝ ይሄ ነገር የሌብነት ከሆነ ዘበኛ ካለ ማነው ሌባ ገብቶ የሚሰርቀው? ስለዚህ ሁላችሁም ድራማ ነው፣ ድራማ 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 ነው ይዛችሁብን የመጣችሁት ማለት ነው። እና እኔ ሌላው ምንም የገረመኝ ነገር የለም። እንዲሁ ሰዎቹ ከየት ነው የሚገኙት? ወንዶቹ ከየት ነው የሚገኙት? ያው ብር ነው። ብር የማይሰራው ነገር የለም። ብር የማይሰራው ነገር የለም። እነዚህ አሁን በቀላሉ 2,000 ብር ራሱ ብትሰጣ ይሄ በቀላሉ በትንሽ ደቂቃ ውስጥ የተገኘ ብር ነው ማለት ነው። ስለዚህ እምቢ ሊሉ አይችሉም። በአሁኑ ሰዓት በአሁኑ ጊዜ ኢትዮጵያ ላይ ስራ በጠፋበት ጊዜ እንደዛ ነው። ለማንኛውም like፣ share፣ subscribe አትርሱ። በጣም ገርሞኛል።